ኢትዮጵያና ቻይና ዲፕሎማሲያዊ ግንኙነት የተጀመረበትን 55ኛ ዓመት በዓልና የቻይና አዲስ ዓመት በወዳጅነት አደባባይ ተከበረ። ለሕዝብ ደህንነት ዘብ ለመቆምና ባህር ዳር ከተማን ሰላም ለማረጋገጥ ዝግጁ መሆናቸውን ተመራቂ ሰላም አስከባሪና ሚሊሻ አባላት ተናገሩ። የበጋ መስኖ ስንዴን በማልማት ተጠቃሚ መሆናቸውን በአዳማ ከተማ የሚገኙ አርሶ አደሮች ተናገሩ። በአሜሪካ ሎስ አንጀለስ ጉዳት እያደረሰ ያለው ሰደድ እሳት አሁንም ከቁጥጥር ውጭ መሆኑ ተገለጸ። የሚሉት ዋና ዋናዎቹ ናቸው። ጥር 4 2017 ዓ.ም ጤና ይስጥልኝ። በድጋሚ እንደምናመሻችሁ የኢትዮጵያ ቴሌቪዥን ነው። ከሰዓቱ ዜናዎች ጋር አንተነህ ደግፌ ነኝ። አብራችሁን ቆዩ።
ነገ በአዲስ ቀን የዜና ሾው የሀገር ጉዳይ በኢትዮጵያ ዘላቂ ሰላም እንዲረጋገጥ ምን መሰራት አለበት ስንል እንጠይቃለን። አለመግባባቶችና ቁርሾችን በንግግርና በሰለጠነ መንገድ መፍትሄ እንዲመጣ የሚሹ ኢትዮጵያውያን ሰላምን በማስፈን በኩል ማበረከት ያለባቸውን አስተዋጽኦ አንስተን በሀገር ጉዳይ ስለ መፍትሄ ማብራሪያ እናሰጥበታለን። ሀገራዊ በሆኑና በዋና ጉዳዮች ላይ መግባባትን ለመፍጠርና እልባትን ለማስገኘት ከፍተኛ አበርክቶ እንደሚኖረው የሚገመተው ሀገራዊ ምክክር እየሄደበት ያለው ርቀት ምን ያህል ውጤቶችን ያመጣል ስንልም የኮሚሽኑን ኮሚሽነር እንጠይቃለን። የአጀንዳ ማሰባሰብና የተሳታፊዎች ልየታ ባልተካሄደባቸው የአማራና የትግራይ ክልሎች በተጨባጭ ምን እየተሰራ ነው? እንደ ሌሎቹ ክልሎች በቀጣይ ምክክሩን ለመጀመር ምን አስቻይ ሁኔታዎችስ አሉ ስንል ምላሽ እናሰጥበታለን። የሀገራዊ ምክክሩ ስኬት ሀገሪቷና ሕዝቧ የሚሹትን ዘላቂ ሰላም ለማስፈን ምን ድርሻ ይኖሯል የሚለውን እያነሳን የሚመለከታቸውን ባለሙያዎችና የሀገራዊ ምክክር ኮሚሽነርን ስቱዲዮ ጋብዘን በአዲስ ቀን የሀገር ጉዳይ ማብራሪያና ምላሽ እንጠይቃለን። አዲስ ቀን ይህንን የሀገር ጉዳይ ጨምሮ ሌሎች ጥንቅሮችን ይዞ ነገ ጠዋት ከ1 ሰዓት እስከ 3 ሰዓት አብዮት ይግዛውና ሰናይት ብርሃን ይጠብቋቸዋል። አዲስ ቀን።
የኢፌዴሪ ፕሬዝዳንት ታዬ አጽቀሥላሴ ከኡጋንዳ ፕሬዝዳንት ዮዌሪ ሙሴቬኒ ጋር በሁለትዮሽ ጉዳዮች ላይ ተወያዩ። ውይይቱ በኡጋንዳ እየተደረገ ካለው የአፍሪካ ሁሉን አቀፍ የግብርና ልማት ፕሮግራም ካዳፕ ጉባኤ ጎን ለጎን የተካሄደው። ፕሬዝዳንቱ በኤክስ ገጻቸው ባጋሩት ጽሑፍ በውይይቱ ግብርናን ማዘመን፣ የአባይ ውሃ በፍትሐዊነት መጠቀምና የአፍሪካ ሕብረትን ማጠናከር በሚያስችሉ ጉዳዮች ላይ መምከራቸውንም ገልጸዋል። ኢትዮጵያና ሶማሊያ በቀጠና ሰላምና መረጋጋት ላይ ያላቸውን ትብብር ለማጠናከር ተስማሙ። ሁለቱ ሀገራት የሁለትዮሽ ትብብራቸውን ለማሻሻል በቁርጠኝነት እንደሚሰሩ አስታውቀዋል። የኢትዮጵያና ሶማሊያ መንግስታት የጋራ አቋም መግለጫም አውጥተዋል። ጠቅላይ ሚኒስትር አብይ አህመድ በኢትዮጵያ ስራ ጉብኝት ለማድረግ አዲስ አበባ ለገቡት የሶማሊያ ፕሬዚዳንት ሐሰን ሼክ መሐመድ ደማቅ አቀባበልም አድርገውላቸዋል። የሁለቱ ሀገራት መሪዎችም ዛሬ በአዲስ አበባ የጋራ ፍላጎታቸው በሆኑ የተለያዩ ሁለትዮሽና ቀጠናዊ ጉዳዮች ላይ መክረዋል። መሪዎቹ የሀገራቱን ሕዝቦች የወንድማማችነት ግንኙነት ማጠናከር የሚያስችል ፍሬያማ ውይይት ማድረጋቸውም ተገልጸዋል። በውይይቱ ሁለቱ ሀገራት በየሀገራቱ ያላቸው ሙሉ ዲፕሎማሲ ውክልና በመመለስ ያላቸውን የሁለትዮሽ ግንኙነት ወደነበረበት ለመመለስና ለማሻሻል ከስምምነት ላይም ደርሰዋል። የሀገራቱ መሪዎች የዲፕሎማሲ ሚስዮኖቻቸው በባለብዙ ወገንና በቀጠናዊ ፎረሞች ላይ የሀገራቱ የጋራ ፍላጎቶች ላይ በቅርበት መስራት እንዳለባቸው አጽንኦት የሰጡበት ጉዳይ እንደሆነም በመግለጫው ተጠቁመዋል። መሪዎቹ ለቀጠናው መረጋጋት የሁለቱ ሀገራት በመተማመንና በመከባበር ላይ የተመሰረተ ግንኙነት አስፈላጊ መሆኑንም አንስተዋል። በቀጠናዊ ጉዳዮች ላይ ያላቸውን ትብብር ለማሻሻል የጋራ መግባባት ለመፍጠርና የጋራ ግቦችን እውን ለማድረግ በትብብር ለመስራት ከስምምነት ላይ ደርሰዋል። በተጨማሪም በውይይቱ ላይ ኢትዮጵያና ሶማሊያ የጸጥታና ደህንነት ትብብራቸው ለማጠናከር ቀጣይነት ያለው ስራ ማከናወን እንደሚያስፈልግ ተመልክተዋል። በየጊዜው እያደገ የመጣውና አሳሳቢ የሆነው የታጠቁ ቡድኖች በቀጠናው ላይ የደቀኑ ስጋት በውይይቱ ላይ ተነስተዋል። የሀገራቱ መሪዎች የጸጥታ ተቋማቶቻቸው መመሪያ በመስጠት ቀጠናዊ ሰላምና መረጋጋት ያላቸውን ትብብር እንዲያጠናክሩ ለማድረግ ተስማምተዋል። በተጨማሪም መሪዎቹም ሁለቱ ሀገራት በኢኮኖሚ፣ ኢንቨስትመንትና ንግድ ያላቸውን ትብብር ይበልጥ ለማጠናከር መስራት እንዳለባቸውም ተገልጿል። ኢትዮጵያና ሶማሊያ ጠንካራ ኢኮኖሚ ትብብር መፍጠር፣ የንግድ ትስስራቸውን የሚያሳልጡ የመሰረተ ልማት መስመሮችን ለማስፋትና የጋራ ብልጽግናቸውን ለማረጋገጥ ከስምምነት ላይ መድረሳቸውን በመግለጫው ተጠቅሷል። መሪዎቹ ለአንካራው ስምምነት ትግበራ በቁርጠኝነት እንደሚሰሩ ገልጸው ስምምነቱ ከሀገራቱ የወዳጅነትና የአጋርነት መንፈስ የመነጨ መሆኑን አንስተዋል። በስምምነቱ የተቀመጠውን የቴክኒክ ድርድሮች በፍጥነት እንዲጀመሩ ለማድረግም ከስምምነት ላይ መድረሳቸውን የጋራ መግለጫውን ማመልከቱን ከጠቅላይ ሚኒስትር ጽሕፈት ቤት የተገኘው መረጃ ያሳያል። ጠቅላይ ሚኒስትር አብይ አህመድ ለሶማሊያ ፌዴራል ሪፐብሊክ ፕሬዚዳንት ሐሰን ሼክ ሞሐመድ በብሔራዊ ቤተ መንግስት ያደረጉትን አቀባበል በተንቀሳቃሽ ምስል ተከታትለን እንመለስ።
በክብር ለሶማሊያ ሪፐብሊክ ፕሬዝዳንት መብራት አለበት።
ክቡራን ተመልካቾቻችን፣ ቀደም ሲል የሶማሊያ ፕሬዝዳንት ሐሰን ሼክ መሐመድ በአድዋ ድል መታሰቢያ ያደረጉትን ጉብኝት በተንቀሳቃሽ ምስል ያሳየንበት እንደሆነ ከይቅርታ ጋር መግለጽ እንወዳለን። በሌላ በኩል ጠቅላይ ሚኒስትር አብይ አህመድ ለሶማሊያ ፕሬዝዳንት ሐሰን ሼክ መሐመድ ሽኝት አድርገዋል። የሶማሊያ ፕሬዝዳንት ሐሰን ሼክ መሐመድ በኢትዮጵያ የነበራቸውን ቆይታ አጠናቀው ወደ ሀገራቸው ተመልሰዋል። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ባጋሩት መልእክት በይፋዊ ጉብኝታቸው ወቅት የሁለትዮሽ ግንኙነታችን ለማጠናከር ውጤታማ ውይይቶች ካደረግን በኋላ ዛሬ ከሰዓት በኋላ ፕሬዚዳንት ሐሰን ሼክ መሐመድን ሸኝቻለሁ ብለዋል።
ሂሳብ 2800። ከ1,000 ብር በላይ ከሆነ ማን የሚከፍለው? ሽልማት አለው እኮ። አስበሽዋል ግን ሽልማቱ ቢደርስ?
ካርዶ ያሸልሞታል። ከ1,000 ብር ጀምሮ በኢትዮጵያ ንግድ ባንክ የፖስ ማሽኖች ክፍያ ሲፈጽሙ እስከ 10,000 ብር ሽልማት እንደሚያገኙ ያውቃሉ? እያንዳንዱ ግብይቶ ወደ ሽልማት ያደርሶታል። ከታህሳስ 21 እስከ ጥር 27 2017 ዓ.ም በኢትዮጵያ ንግድ ባንክ የፖስ ማሽኖች ግብይት ለሚፈጽሙ 315 እድለኞች ለእያንዳንዳቸው የ10,000 ብር ሽልማት አዘጋጅተን እየጠበቅኖት ነው። በባንካችን ካርዶች ይገበያዩ፣ ይሸለሙ። ደንብና ግዴታዎች ተፈጻሚነት አላቸው። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
አባት አንድያ ልጁን እስኪሰጥ ዓለምን የወደደባት ልዩ ዕለት፣ ሰብአ ሰገል ድንቅ ስጦታን ይዘው የታደሙበት የደስታ ዕለት፣ ዕለተ ልደቱ ለኢየሱስ ክርስቶስ። እንኳን ለብርሃነ ልደቱ በሰላም በጤና አደረሰን አደረሳችሁ። ይህንን የስጦታ በዓል ከቤተሰብ ወዳጅ ዘመድ ጋር እንደዚህ ሰብሰብ ብለው በደስታ መንፈስ ሲያከብሩ የልማት አጋሩ ካቀረበለው ገጸ በረከትም ይታደሙ። ለስራ ፈጠራ ሀሳቡ በስኬት ለሚታጀብ የልማት ፕሮጀክቱ ከመልካም አገልግሎት ጋር ምንጊዜም ከእርስዎ ጋር ነን። ገና ልደት ነው፣ ገና ስጦታ። እኛ ደግሞ ሁል ጊዜ ልማት አጋር። መልካም በዓል። የኢትዮጵያ ልማት ባንክ የልማት አጋሩ።
ነገ በአዲስ ቀን የዜና ሾው የሀገር ጉዳይ በኢትዮጵያ ዘላቂ ሰላም እንዲረጋገጥ ምን መሰራት አለበት ስንል እንጠይቃለን። አለመግባባቶችና ቁርሾችን በንግግርና በሰለጠነ መንገድ መፍትሄ እንዲመጣ የሚሹ ኢትዮጵያውያን ሰላምን በማስፈን በኩል ማበርከት ያለባቸውን አስተዋጽኦ አንስተን በሀገር ጉዳይ ስለ መፍትሄ ማብራሪያ እናሰጥበታለን። ሀገራዊ በሆኑና በዋና ጉዳዮች ላይ መግባባትን ለመፍጠርና እልባትን ለማስገኘት ከፍተኛ አበርክቶ እንደሚኖረው የሚገመተው ሀገራዊ ምክክር እየሄደበት ያለው ርቀት ምን ያህል ውጤቶችን ያመጣል ስንልም የኮሚሽኑን ኮሚሽነር እንጠይቃለን። የአጀንዳ ማሰባሰብና የተሳታፊዎች ልየታ ባልተካሄደባቸው የአማራና የትግራይ ክልሎች በተጨባጭ ምን እየተሰራ ነው? እንደ ሌሎቹ ክልሎች በቀጣይ ምክክሩን ለመጀመር ምን አስቻይ ሁኔታዎችስ አሉ ስንል ምላሽ እናሰጥበታለን። የሀገራዊ ምክክሩ ስኬት ሀገሪቷና ሕዝቧ የሚሹትን ዘላቂ ሰላም ለማስፈን ምን ድርሻ ይኖሯል የሚለውን እያነሳን የሚመለከታቸውን ባለሙያዎችና የሀገራዊ ምክክር ኮሚሽነርን ስቱዲዮ ጋብዘን በአዲስ ቀን የሀገር ጉዳይ ማብራሪያና ምላሽ እንጠይቃለን። አዲስ ቀን ይህንን የሀገር ጉዳይ ጨምሮ ሌሎች ጥንቅሮችን ይዞ ነገ ጠዋት ከ1 ሰዓት እስከ 3 ሰዓት አብዮት ይግዛውና ሰናይት ብርሃኔ ይጠብቋቸዋል። አዲስ ቀን።
የኢትዮጵያና ቻይና ዲፕሎማሲያዊ ግንኙነት የተጀመረበት 55ኛ ዓመት በዓል የቻይናና አዲስ ዓመት በወዳጅነት አደባባይ ተከብሯል። በዚህ ወቅት ኢትዮጵያ በብሪክስ ውስጥ ትልቅ ሚና መጫወት ትችላለች ያሉት በኢትዮጵያ የቻይና አምባሳደር ቼን ሃይ በማዕቀፉ ሁለቱን ሀገራት ትብብር ማጠናከር ያስፈልጋል ብለዋል። ወንደሰን አፈወርቅ ተጨማሪ አለው።
የኢትዮጵያና ቻይና ዲፕሎማሲያዊ ግንኙነት የተጀመረበት 55ኛ ዓመት በዓልና የቻይና አዲስ ዓመት በወዳጅነት አደባባይ ተከብሯል። በዝግጅቱ ላይም የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ምስጋኑ አረጋ፣ በኢትዮጵያ የቻይና አምባሳደር ቼን ሃይን ጨምሮ ከፍተኛ የስራ ኃላፊዎች ተገኝተዋል። በዚህ ወቅት አምባሳደር ምስጋኑ አረጋ እንዳሉት የኢትዮጵያና ቻይና ዲፕሎማሲያዊ ግንኙነት ይፋ ከሆነበት ከአውሮፓውያኑ 1970 ወዲህ እያበበ መጥቷል።
Our relationship has flourished.
ግንኙነታችን በመተማመን፣ በመከባበርና በጋራ ራዕይ ላይ በመመስረት በማንኛውም ሁኔታ ወደማይለዋወጥ ስትራቴጂክ አጋርነት ተሸጋግሯል። ይህ ወዳጅነት ጠቅላይ ሚኒስትር አብይ አህመድ በጥቅምት 23 በቤጂንግ ታሪካዊ ጉብኝት ባደረጉበት ወቅት ይበልጥ ከፍ ብሏል። ከሺ ጂንፒንግ ጋር በመሆንም ጥልቅ የሆነ ፖለቲካዊ መተማመን እንዲሁም Belt and Road Initiative፣ አረንጓዴ ልማት፣ የባህል ልውውጥና ዓለም አቀፍ ሰላም ማረጋገጥን በመሳሰሉ ቁልፍ ዘርፎች የተስፋፋ ትብብር ለማድረግ ቁርጠኛ መሆናቸውን ዳግም አረጋግጠዋል። እነዚህ ስምምነቶች የማይናወጠውን የሁለቱን ሀገራት አጋርነት ይበልጥ የሚያጠናክሩ ናቸው።
የውጭ ጉዳይ ሚኒስትር ዴኤታው ለኢትዮጵያ ቻይና ግዙፏ የንግድ አጋር፣ ቀዳሚ የውጭ ቀጥታ ኢንቨስትመንት መገኛ መሆኗን አስታውሰው የቻይና ባለሀብቶች በኢትዮጵያ አሁንም ኢንቨስት እንዲያደርጉም ጥሪ አቅርበዋል።
Ethiopia is undergoing a profound
ኢትዮጵያ የአገር በቀል ኢኮኖሚ ሪፎርም አጀንዳ ትልቅ ለውጥ እያካሄደች ነው። ይህ ሪፎርም ከቻይና ጋር ጥልቅ ትብብር ማድረግ የሚያስችል ነው። የቻይና ባለሀብቶች ግብርና፣ የማምረቻ ዘርፍ፣ ማዕድን፣ ቱሪዝም እና ዲጂታል ኢኮኖሚን በመሳሰሉ ቁልፍ ዘርፎች ኢንቨስት እንዲያደርጉ እንጋብዛለን።
በኢትዮጵያ የቻይና አምባሳደር ቼን ሃይ በበኩላቸው ቻይናውያን ባለሀብቶች በኢትዮጵያ መዋለ ንዋያቸውን ያፈሱ ዘንድ ሀገሪቱ ሰፊ አቅም አላት ብለዋል።
Thanks to the very preferential policies of
ባለፉት አስርት ዓመታት በርካታ የቻይና ኩባንያዎችና ባለሀብቶች ወደ ኢትዮጵያ ገብተዋል፣ ብዙ አግኝተዋል። የፌዴራልና የክልል መንግስታቱ ያደረጉትን ጥረት እናበረታታለን። ኢትዮጵያ ውስጥ ከ5 ወራት በላይ ቆይቻለሁ። ሀገሪቱ የበርካታ እድሎች የእድገት ምድርና አስደናቂ አቅም ያላት መሆኗን በእርግጠኝነት መናገር እችላለሁ።
ኢትዮጵያ በብሪክስ ውስጥ ትልቅ ሚና መጫወት ትችላለች ያሉት አምባሳደሩ በማዕቀፉ የሁለቱን ሀገራት ትብብር ማጠናከር ያስፈልጋልም ብለዋል።
በብሪክስ ውስጥ ትብብራችንን ለማጠናከር የምናደርገውን ጥረት መቀጠል አለብን። አካባቢያዊ ብሎም ዓለም አቀፋዊ ሰላምና ብልጽግና እንዲኖር ጥረቶች መቀጠል አለባቸው። ኢትዮጵያ የምስራቅ አፍሪካ መግቢያ በር ብቻ አይደለችም፣ የአፍሪካ አህጉር የፖለቲካ ልብ ናት። ኢትዮጵያ በቀጣይ ጊዜ በብሪክስ ይበልጥ ቁልፍ ሚናን ትጫወታለች ብዬ አምናለሁ።
55 ዓመታትን ባስቆጠረው የቻይናና የኢትዮጵያ ይፋዊ የዲፕሎማሲያዊ ግንኙነት ባለፉት ዓመታት በርካታ የቻይና ኩባንያዎች በኢትዮጵያ የተለያዩ አካባቢዎች ኢንቨስት አድርገዋል። እንግዲህ በተለያዩ አካባቢዎች ያመረቷቸውን ምርቶችም በዚህ መልኩ የ55ኛ ዓመት የሁለቱ ሀገራት ዲፕሎማሲያዊ ግንኙነት የተመሰረተበት በዓል በሚከበርበት ወቅት ለተጠቃሚዎች አቅርበዋል።
በገላን አካባቢ እንገኛለን። አብዛኛው እየሰራን ያለ ነው በባለ ሁለት እግር ሞተሮች ነው። Single phase charge ነው የሚደረጉት። Full charge ከተደረጉ እስከ 80 እስከ 100 ኪሎ ሜትር መሄድ የሚችሉ ሞተሮች አሉ ማለት ነው። ይሄ ባዛር የገበያ ትስስርም ፈጥሮልናል። ስለዚህ ብዙም benefit ኦች አግኝተንበታል።
የመጣሁበት ኩባንያ የጫማ አምራች ነው። በጣም ቆንጆ ጊዜ ነው። ኢትዮጵያና ቻይና 55ኛ ዓመት ለሞላው ወዳጅነታችሁ እንኳን አደረሳችሁ።
ኢትዮጵያና ቻይና ይፋዊ ዲፕሎማሲያዊ ግንኙነት የመሰረቱበት 55ኛ ዓመትና የቻይና አዲስ ዓመት በወዳጅነት አደባባይ በተከበረበት ወቅት በቀጣይነት የሁለቱን ሀገራት ትብብር ይበልጥ ማሳደግ እንደሚገባ ተገልጿል። በመድረኩም ለዲቦራ ፋውንዴሽን ድጋፍ ተደርጓል።
ለሕዝብ ደህንነት ዘብ ለመቆምና የባህር ዳር ከተማን ሰላም ለማረጋገጥ ዝግጁ መሆናቸውን ተመራቂ ሰላም አስከባሪና የሚሊሻ አባላት ተናገሩ። የባህር ዳር ከተማ አስተዳደር የሚሊሻና የሰላም አስከባሪ አባላትን አስመርቋል። ራይል ፍሬው ተጨማሪ አላት።
የባህር ዳር ከተማ አስተዳደር በመሰረታዊ የሰላም መርሆች፣ የሕዝብና ሕገ መንግስት ምንነትና ኃላፊነት እንዲሁም መሰል አርዕስቶች ላይ ያተኮረ ስልጠና ወስደው ብቁ የሆኑ የሚሊሻና ሰላም አስከባሪ አባላትን በደማቅ ስነ ስርዓት አስመርቋል። በምረቃ ስነ ስርዓቱ ላይ የተገኙት በምክትል ርዕሰ መስተዳድር ማዕረግ የአስተዳደር ክላስተር አስተባባሪና የሰላምና ጸጥታ ቢሮ ኃላፊ ደሳለኝ ጣሰው ለምሩቃኑ የስራ መመሪያ ሰጥተዋል።
ብዙ ወታደራዊ ሎጂስቲክስ ለአንድ አውደ ውጊያ ወሳኝ ቢሆንም ትልቁ ምሽግ ግን አመለካከት ነው። በአመለካከት የጸና፣ ህዝቡን የወደደ፣ ለህዝቡ ህይወቱን ለመክፈል በቁርጠኝነት የወሰነ በምንም መንገድ ይሁን በሱ ደም ሀገር ይጸናል። ስለሆነም የአመለካከት አንድነትና አስተሳሰብ ለህዝብ መሞት ያለውን ክብር በደንብ መረዳት በጣም ከብዙ ወታደራዊ ስልጠናዎች በላይ ነው።
ከተማዋ በቁርጠኛ ልጆቿ ሰላሟን አረጋግጣለች ያሉት የባህር ዳር ከተማ አስተዳደር ተቀዳሚ ምክትል ከንቲባ ጎሹ እንዳላማው ለሕዝብና ሀገር ለመቆም የተዘጋጁ ምሩቃንን እንኳን ደስ አላችሁ ብለዋል።
የመንግስትን ጥሪ ተቀብላችሁ ስልጠናውን በተሟላ ሁኔታ ፈጽማችኋል። የዛሬ ተመራቂዎች እንዳሁን በፊቱ እንዳደረጋችሁት ሁሉ ታማኝ ሆናችሁ ለህዝባችሁ ታማኝ፣ ለህግ ታማኝ፣ ለክልሉ መንግስት ታማኝ በመሆን በቅንነት በማገልገል የህዝባችን ሰላምና ጸጥታ በተጀመረው መንገድ እናስጠብቃለን። ኃላፊነታችሁንም በብቃት እንደምትወጡ ምንም ጥርጥር የለኝም።
የከተማ አስተዳደሩ ሚሊሻ ጽሕፈት ቤት ኃላፊ ገበያው አዳነ በከተማው ለተገኘው ሰላም ከሀገር መከላከያ ሰራዊት ጎን በመሰለፍ የሚሊሻ ኃይሉ ሚና የላቀ እንደነበር አስገንዝበዋል። የተገኘውን ሰላም ለማጽናትም የሚሊሻና የሰላም አስከባሪ አባላትን ለላቀ ግዳጅ አቅም የሚሆን ስልጠና ስለመውሰዳቸው ገልጸዋል።
የስልጠናው ዓላማ በየደረጃው የሚገኙ የሚሊሻና የሰላም አስከባሪ አባላትን አቅም በመገንባት ወቅቱን የሚመጥን የሰላምና ደህንነት ሁኔታ እንዲፈጠርና የሕግ የበላይነት እንዲከበር ለማድረግ የሚያስችል ስልጠና በመስጠት ውስጣዊ የማድረግ አቅማችንን ማሻሻል ነው።
ምሩቃኑ ሕዝብና መንግስት የጣለባቸውን ኃላፊነት ለመወጣት ዝግጁነታቸውን አረጋግጠዋል።
ሀገር ማገልገል ከምንም በላይ ኩራት ነው። ቀጣይም ለሕዝባችን ለማገልገል፣ አገራችን ክልላችን ለማገልገል ቆርጠን ተነስተናል። እሱንም ቃል ገብተናል። ስለዚህ ለማንኛውም ለሚመጣው ነገር ሁሉ ዝግጁ ነን።
አሁንም ለወደፊት ላለው ወደ ኋላ አልልም።
ከዚህ በፊት ሳገለግል የኖርኩትም ለአንድ ኢትዮጵያ ዓላማ ለሕዝቤ እስከሆነ ድረስ በቁርጠኝነት ወደፊት ዘልቃለሁ ብዬ ነው የማምነው።
በምረቃ ስነ ስርዓቱ የክልልና የባህር ዳር ከተማ አስተዳደር ከፍተኛ የስራ ኃላፊዎች፣ የሀገር ሽማግሌዎችና ጥሪ የተደረገላቸው የከተማዋ ነዋሪዎች ተገኝተዋል።
ይህ በእንዲህ እንዳለ የቀድሞ ታጣቂዎች የሰላምና ልማት ኃይል እንዲሆን የሚደረገው ድጋፍ ተጠናክሮ እንደሚቀጥል ብሔራዊ ተሃድሶ ኮሚሽን አስታውቋል። በአማራ ክልል የቀድሞ ታጣቂዎች የተሃድሶና መልሶ ማቋቋም ስልጠና ይፋዊ ማስጀመሪያ ስነስርዓት በቡርቃ የዲሞቢላይዜሽን ማዕከል ተካሂዷል። ወደ ማዕከል የገቡት የቀድሞ ታጣቂዎች ትጥቃቸውን ለመከላከያ ሰራዊት ያስረከቡና ሰላማዊ ሕይወትን ለመምራት ቁርጠኛ የሆኑ ናቸው። የቀድሞ ታጣቂዎቹ ስነ ልቦናዊ፣ ማህበራዊና ሌሎች ተሃድሶ ስልጠናዎች እንደሚወስዱ የኮሚሽኑ ምክትል ኮሚሽነር ብርጋዴር ጀነራል ደርቤ መኩሪያው ተናግረዋል። ምክትል ኮሚሽነሩ የቀድሞ ታጣቂዎች ወደ ማህበረሰቡ ሲቀላቀሉ ህዝባቸውን መካስ እንዳለባቸው አስገንዝበዋል። ሌሎች ታጣቂዎችም የመንግስትን የሰላም ጥሪ ተቀብለው ወደ ሰላማዊ መንገድ እንዲመጡ የበኩላቸውን ድርሻ ሊወጡ እንደሚገባም አሳስበዋል። የቀድሞ ታጣቂዎች የሰላምና የልማት ኃይል እንዲሆን የሚደረገው ድጋፍም ተጠናክሮ እንደሚቀጥልም አስታውቀዋል። የሰሜን ምስራቅ እዝ ዋና አዛዥ ሌተናል ጀነራል አሰፋ ቸኮል በኩላቸው የሰላም መንገድ ሁሉንም አሸናፊ እንደሚያደርግም ገልጸዋል። የቀድሞ ታጣቂዎቹ ወደ ማህበረሰቡ ተቀላቅለው የሰላም አምባሳደር ሊሆን እንደሚገባ መናገራቸውን ኢዜአ ዘግቧል። በሌላ ዜና የብሔራዊ ተሃድሶ ኮሚሽን በኦሮሚያ ክልል ለቀድሞ ታጣቂዎች የተሃድሶ ስልጠና መስጠት ጀመረ። ከምዝገባ ጀምሮ ትጥቅ ርክክብ፣ መልሶ ማቋቋምና ማቀላቀልን ማዕከል ያደረገው ስልጠና የሚሰጠው በአዋሽ ቢሾላ የዲሞቢላይዜሽን ማዕከል ነው። የብሔራዊ ተሃድሶ ኮሚሽን ከዚህ ቀደም በአማራ፣ አፋርና ትግራይ ክልሎች በተመሳሳይ በሺዎች የሚቆጠሩ ታጥቀው ይንቀሳቀሱ ለነበሩ ታጣቂዎች ተመሳሳይ ስልጠናዎች መስጠቱ ይታወሳል። የበጋ መስኖ ስንዴን በማልማት ተጠቃሚ መሆናቸውን በአዳማ ከተማ የሚገኙ አርሶ አደሮች ተናገሩ። በዘንድሮ የበጋ ስንዴ የዘሩት በጥሩ ቁመና ላይ መሆኑም አርሶ አደሮቹ ገልጸዋል። ይድነቃቸው ሰማው ነው ያዘጋጀው፣ ይመራደም ያቀርበዋል።
በአዳማ ከተማ የወንጂ ወረዳ አርሶ አደሮች በመስኖ በመጠቀም የበጋ ስንዴን እያለሙ ነው። ተሞክሮው በአካባቢው እየሰፋና ምርታማነት እየጨመረ መሆኑን አርሶ አደሮቹ ገልጸዋል።
ባለፉት 2-3 ዓመታቶች ውስጥ የተሻለ ልምድ ቀስመናል ከዚህ ስራ ማለት ነው።
ቢያንስ ቀደም ብለን ስንሰራ እስከ ቢያንስ ከሄክታር እስከ 50 ምናምን ኩንታል እናመርት ነበረ። አሁን ላይ ግን ያው ልምድ አንዳንድ training ኦች ወስደን ቢያንስ እስከ 80 ኩንታል እያመረትን ነው።
የበጋ ስንዴ ደስ የሚለው የክረምቱንና የበጋውን ስታየው የበጋውን ደስ እያልክ ነው የምትሰራው። ምክንያቱም በምትሰጠው ልክ ውጤቱን እያየ ነው የምትሰራው። አንተ የሆነ ነገር ስትሰጥ የሆነ ነገር ግን የክረምቱ ደግሞ እንደምታየው አንተ ብዙም ያው ልፋቱም ውሃም የለም እንደምታየው ዝናብ ጠብቀ ነው። ዝናብ ሊኖርም ላይኖርም ይችላል። የበጋ ስንዴ ግን just ራስን አሳምነክ በሞተር እያጠጣክ ለውጡን እያየክ ነው የምትሰራው። ልክ እንዳትክልቱ በለው እና በጣም ደስ እያለ ነው እየሰራን ያለ ነው።
ለአርሶ አደሮቹ ሙያዊ ድጋፍ በመስጠት ውጤታማ እንዲሆኑ የማድረግ ስራ እየተከናወነ መሆኑን የወንጂ ወረዳ ግብርና ጽሕፈት ቤት ገልጿል።
ከእርሻ ጀምሮ እስከምነሳ ድረስ አተራረስ፣ ውሃ አጠጣጥ እንዴት እንደሚያጠጡት፣ እንዴት እንደሚያንከብክባቤ እንደሚያደርጉት፣ የማዳበሪያ አሰጣጥ፣ የዘር አሰጣጥም ጠጋ ብለን ከነሱ ጋር እየሰራ ነው ያለ ነው። ጥሩ ምርትም እያገኘ ነው። በፊት ይሄ መሬት አሁን በፊት የምናየው ይሄ ዝም ብሎ የሚከርም መሬት ነው። ይሄ በጋ ስንዴ ከመጣ በኋላ ደግሞ አርሶ አደራችን በአመት ሶስት ጊዜ የማምረት አቅምም አለው ማለት ነው።
በዘንድሮ የበጋ ወቅት በአዳማ ከተማ በተለያዩ አካባቢዎች እየተከናወኑ ባሉ የበጋ መስኖ የስንዴ ልማት የአርሶ አደሩን ተሳትፎና ምርታማነትን ለማሳደግ በትኩረት እየተሰራ መሆኑን የአዳማ ከተማ ግብርና ጽሕፈት ቤት ገልጿል።
ስንዴን በማምረት potential የሆኑ አዋሽ ወንዝ በመሀላቸው የሚያልፍ ስለሆኑ ስንዴ በመዝራት ላይ የተሳተፉበት ሁኔታ ነው ያለው። 1.5 ሚሊዮን ኩንታል harvest ለማድረግ ግብአቶችን በማቅረብ ያን ለማግኘት ዝግጅት ላይ ያለንበት ሁኔታ ነው ያለው።
ይሁን እንጂ የገበያ ትስስር መጠናከር አለበት ሲሉም አርሶ አደሮቹ ጠይቀዋል።
እስካሁን ስናቀርብ የነበረው ለዩኒየን ነው። ለዩኒየኖች እያቀረብን ያው እንደምታየው ደግሞ ሙሉን ሲታጨድ ዩኒየኑ የመጨናነቅ እና የማጓጓዣ ነገር የመጨናነቅና ከቦታ ቦታ ይዘን ስል ትንሽ ያቺ ነገር ብትስተካከል።
ለአርሶ አደሮቹ የገበያ ትስስር የማመቻቸት ስራ እየተሰራ ነው ሲል ጽሕፈት ቤቱ ጠቁሟል።
ጥሩ ምርት እናገኛለን ብለን ስለምናስብ ይህንን ደግሞ more አስፍተን ስንዴውን process የሚያደርጉ ዩኒየኖች፣ የተለያዩ ትላልቅ ነጋዴዎች፣ መጋዘኖችም ደግሞ እዚህ በማዘጋጀት ከአርሶ አደሮቻችን ጋር direct connect በማድረግ ተጠቃሚ የሚሆኑበት ሁኔታ እንዲያገኙ፣ even አርሶ አደር ራሱ እዚህ መጋዘን ከፍቶ በራሱ መጋዘን ላይ ለተጠቃሚ እንዲያደርስ፣ ይሄ ደላላ የሚባለውን ከመሀል እንዲያወጣ direct ከተጠቃሚ ጋር እንዲገናኝ የማድረግ ስራዎች እየተሰራ ነው።
በአዳማ ከተማ በሚገኙ የተለያዩ ወረዳዎች በዘንድሮ የበጋ ወቅት ከ30 ሺህ ሄክታር በላይ መሬት የበጋ መስኖ ስንዴ የማልማት ስራ እየተከናወነ መሆኑም ተመላክቷል።
በአዲስ አበባ ከተማ አንዳንድ አካባቢዎች ላይ የትራንስፖርት መጫኛና ማውረጃ ቦታዎች በመራራቃቸውና ምቹ ባለመሆናቸውም ተቸግረናል ሲሉ ተጠቃሚዎች ገለጹ። የአዲስ አበባ ትራፊክ ማኔጅመንት ባለስልጣን በበኩሉ እነዚህ ችግሮች የትራፊክ ፍሰቱን ለማስተካከልና ተሽከርካሪ ማቆሚያ ቦታዎችን ስርዓት ለማሻሻል በሚሰሩ ስራዎች ምክንያት የተፈጠሩ ናቸው ብለዋል። ዛህራ መሐመድ ተጨማሪ አለ።
በአዲስ አበባ ከተማ እየተሰራ ያለው የኮሪደር ልማት ስራ የከተማዋን አጠቃላይ ገጽታ በመገንባት እንዲሁም ከተማዋ ያላትን ስም የሚመጥን በማድረግ ረገድ ዘርፈ ብዙ ጥቅሞችን እያመጣ ይገኛል።
በጣም ቆንጆ ነው፣ ያምራል፣ በጣም ያምራል። የኮሪደሩ ልማት በጣም የሚደነቅ ነው፣ በፍጥነት የተሰራ። እንግዲህ ቀሪውን ቦታ ደግሞ እንደዚህ አይነት ነገር ቢኖር ጥሩ ነው፣ ደስ የሚል ነው።
ሁሉም ላይ በእንደዚህ አይነት ስትራቴጂ ቢሄድ፣ በእንደዚህ አይነት ስራ ቢሰራ ኢትዮጵያ ከዚህ የበለጠ ታድጋለች፣ ከዚህ የበለጠ ትበለጽጋለች።
ያየኋቸው ነገሮች በጣም ቆንጆ ናቸው። እኔ ተመችተውኛል። በየቦታው እንደዚህ አይነት ነገሮች ቢስፋፉ ደግሞ የበለጠ ጥሩ ነው ብዬ አስባለሁ።
በዚህ የመንገድ ዳር ልማት ይስተካከላሉ ተብለው እየተሰራባቸው ከሚገኙ ጉዳዮች አንዱ የከተማዋን የትራንስፖርት ፍሰት ማስተካከልና አደጋዎችን መቀነስ ነው። በዚህ ሂደት በመጀመሪያ ዙር ልማት በተጠናቀቁ አንዳንድ ቦታዎች ላይ የትራንስፖርት መጫኛና ማውረጃ ቦታዎች ምቹ አለመሆንና መራራቆች አሉ ሲሉ ተጠቃሚዎች ይገልጻሉ።
ብዙ ጊዜ የምመጣ ከአየር ጤና ነው። ወደዚህ የምመጣ ከአየር ጤና ወደ ፒያሳ ነው የምመጣ። እዛ አሁን በጣም አስቸጋሪ ነው። አንዳንድ ቦታ የሚራራቅ ቦታ አለው። እሱ ተስተካክሎ ያው አንዳንድ ሰው ለስራ ሲሄድ ጊዜ ያው ሰዓት እየወሰደብኝ ሰዓት ይረፍድና፣ ስለዛ እሱ ነገር ብታስተካክልና ወደ አንድ ቦታ የተሻለ ቦታ ብታሰሩልኝ ከዚህ የተሻለ አሪፍ ይመስለኛል።
ከዚህ ቀደም የነበረው እንደዚህ ርቀት የለውም። ሰዎች የፈለጉ ቦታ ላይ መውረድ ይችሉ ነበር። አሁን ያለው ሁኔታ ግን እኔም ተጠቃሚ ነኝ፣ የትራንስፖርት ተጠቃሚ ነኝ።
በጣም ችግር ነው። ሌላው ደግሞ bus station ኖች ድሮ ነበሩ፣ መጠለያ ቦታዎች ነበሩ። እነኛ ቦታዎች አሁን የሉም። እነኛ ቦታዎች ባለመኖራቸው ለምሳሌ ታክሲ አጥቼ ረጅም ሰዓት ልቆም እችላለሁ። ዝናብ ሊሆን ይችላል፣ ፀሐይ ሊሆን ይችላል። እዚህ ላይ ልጎዳ እችላለሁ። ፀሐይ ሊመታኝ ይችላል፣ ባሶቹ ሊዘገዩ ይችላሉ። ስለዚህ መጠለያ ያስፈልጋል።
በሌላ በኩል የሜትር ታክሲ አገልግሎት የሚሰጡ አሽከርካሪዎች በቂ የመኪና ማቆሚያ ቦታዎች እንደሚያስፈልጉና በዋና ዋና መንገዶች ላይ ቆመው ሰው ለማውረድና ለመጫን እየተቸገሩ እንደሆነም ይናገራሉ።
በጣም አስቸጋሪ የሆነው እዛ የ international school ጋር ተማሪዎች ሲወጡ በብዛት ሲገቡም ሲወጡም እዛ ጋር ነው ቢፈቀድ ጥሩ። ግን ያንን ሁሉ ሪፖርት አድርገን ዳይሬክተሮቹን ሁሉ አስወጥተን አስፈቅደናል ብለን ነው ያንን ለአንድ ሰዓት የተፈቀደው።
አንድ ቦታ ላይ ሰው ለማውረድ ብትሞክሪ ማውረድ አትችይም። ያ ደግሞ ገባሽ safe አይደለም። ምክንያቱም አንድ ሰው እዚህ ጋር ለማውረድ ፈልጎ ሌላ ቦታ ሩቅ ቦታ ሄዶ ማውረድ አይችልም። አቅመ ደካማ ይኖራል፣ ብዙ ነገሮች አሉ እና ለነሱ safe አይደለም ይሄ ነገር ማለት ነው። እና በየቦታው እንደዚህ አይነት ነገሮች ቢስፋፉ መልካም ነው ብዬ ነው የማስበው።
ለተነሱ ቅሬታዎች የአዲስ አበባ ትራፊክ ማኔጅመንት ባለስልጣን የፓርኪንግ የመንገድ ትራፊክ መሰረተ ልማትና አስተዳደር ዳይሬክተር የሆኑት አቶ ቢንያም ጌታቸው ምላሽ አላቸው።
ከዚህ በፊት በነበረው አይነት አካሄድ ላይ መሄድ አይገባንም ነው። ያገኘነው ጥቅም ህብረተሰቡን የሚጠቅም ጥቅም ነው የተገኘው ጥቅም። መቆም የሚከለክልባቸው ምልክቶች ቦሌ መስመር ላይ በአብዛኛው ላይ አለ። ፍጹም መቆም የሚከለክል ምልክትም ቢተከልም ግን እንደ አማራጭ ግን ቦሌ መስመሮች ላይ ወደ አራትና ወደ አምስት ቦታዎች ላይ የ parking አገልግሎት አለ። ዋናው አስፋልት ላይ ግን ከአንድ ደቂቃ ላነሰ ጊዜ ሰው ለመጫንና ለማውረድ ላይ ግን ከሆነ ግን እሱ ላይ ብዙ የሚከለከልም ነገርም የለውም። በሁለተኛ ደረጃ ላይ ግን አማራጭ የውስጥ ለውስጥ መንገዶች ካሉ እዛ ጋር ገባ እያሉ ፍሰቱን እያዩት ገባ እያሉ እያወረዱ እየጫኑ ተመልሶ ትራፊክ ውስጥ መደባለቅ ይችላሉ። ይሄ ግን የማይቻልበት ሁኔታ ከተገኘ ግን ከአንድ ደቂቃ ባነሰ ቦታ ላይ አውርዶ ሰው ጭኖ መውጣት ይችላል።
እነዚህ የተነሱ ችግሮች በቀጣይ ዙር በሚከናወኑ የመንገድ ዳር መሰረተ ልማቶች ታሳቢ እንደሚደረጉና ለህብረተሰቡ ምቹ አገልግሎት ለመስጠት እንደሚሰራም ባለስልጣኑ ገልጿል።
ኦቪድ ኮንስትራክሽን የ5 ዓመቱን መሪ እቅድ በገላንጉራ ከተማ ይፋ አድርጓል። ኦቪድ ኮንስትራክሽን በቤቶች ልማት ተሰማርቶ በአጭር ጊዜ ውስጥ በዘመናዊ ቴክኖሎጂና ጥራት ለተለያዩ አገልግሎቶች የሚውል ቤቶችን በመገንባት ላይ ይገኛሉ። ቀዳማዊት በቃሉ ተጨማሪ አላት።
በመዲናችን አዲስ አበባም ሆነ በሀገሪቱ የዜጋዎች የቤት ፍላጎት ከጊዜ ወደ ጊዜ እያሻቀበ ይስተዋላል። ይህን ማህበራዊ ችግር ለመቅረፍ የግሉ ዘርፍ ከመንግስት ጋር በመቀናጀት የተለያዩ እንቅስቃሴዎች እየተከናወኑ ይገኛሉ። በአጭር ጊዜ በተመጣጣኝ ክፍያና በከፍተኛ ጥራት ቤቶችን በመገንባት ተቀባይነት እያገኘ የመጣው የኦቪድ ግሩፕ አንዱ ነው። ኦቪድ ግሩፕ ሰባተኛ ከተማ ሆኖ በሚገነባው በገላን ጉራ ከተማ የኦቪድን እንደ አውሮፓውያን አቆጣጠር የ2030 ራዕይ ማስጀመሪያ መርሃ ግብር ይፋ አድርጓል። በመርሃ ግብሩ ላይ የኦቪድ ግሩፕ ዋና ስራ አስፈጻሚ አቶ ዮናስ ታደሰ የኦቪድ 2030 ራዕይ የሚጀመርበት ብቻ ሳይሆን የሀገራችንን እጣ ፈንታ የምንወስነው እኛ እንደሆንን የምናውጅበት ዕለትም ነው ብለዋል።
የሀገራችንን የወደፊት እጣ ፈንታ ለመወሰን እኛ እንደ ኦቪዶች ያለንን ቁርጠኝነት በሙሉ ልብ የምናውጅበት ነው። ለራዕያችን መሳካት ለተልዕኳችን በትብብር ኃይል ላይ ያለንን እምነት ነው።
የኦቪድ 2030 ራዕይ በአምስት ምሰሶዎች ላይ ያርፋሉ ያሉት ደግሞ የኦቪድ ግሎባል ሶሉሽን ስራ አስፈጻሚ አቶ ሳምሶን መርዕድ ማህበራዊ ልማት፣ ኢኮኖሚያዊ ልማት፣ ስትራቴጂካዊ አጋርነት፣ የትብብር 20 ዘመናዊ ግንባታ ቴክኖሎጂን ማስተዋወቅና የብቃትና ደንበኛ ላይ ምሰሶዎች ትኩረት እንደሚያደርጉ ገልጸዋል።
ኦቪድ by 2030 fully የ digital ስትራቴጂውን implement አድርጎ የሚጨርስበት ጊዜና ከተለያየ በጊዜ ወደ ጊዜ የሚመጡ ቴክኖሎጂዎችን ደግሞ integrate የምናደርግበት አመታት እንደሚሆኑ በ vision 2030 አስቀምጠናል።
ኦቪድ ግሩፕ ለበርካቶችም የስራ ዕድል በመፍጠር ግንባር ቀደም ለመሆን በቅቷል።
ዜና እረፍት። የአንጋፋ ፖለቲከኛ ቡልቻ ደመቅሳ የቀብር ስነ ስርዓት ቤተሰቦቻቸው፣ ዘመዶቻቸውና የተለያዩ ባለድርሻ አካላት በተገኙበት ተፈጽሟል። አቶ ቡልቻ ደመቅሳ በሕይወት በነበሩበት ወቅት የሰሩት ትብብር ሀገር ወዳድነታቸውና ለበርካቶች ተምሳሌት መሆናቸውን የሚያመላክት መሆኑንም በቅርበት የሚያውቃቸው ይገልጻሉ። መለስ አምዴ ዝርዝሩን አሰናድተዋል።
በምዕራብ ወለጋ ዞን ቦጂ ድርመጂ ወረዳ ልዩ ስሙ አሌ ኤብቻ ቀበሌ በ1922 ዓ.ም ከወላጆቻቸው ከአቶ ደመቅሳ ሰንበቶና ከእናታቸው ከወይዘሮ ናሲሴ ሰርዳ የተወለዱት አቶ ቡልቻ ደመቅሳ የአንደኛ ደረጃ ትምህርታቸውንም ተወልደው ባደጉበት ጊምቢ ከተማ ሲያጠናቅቁ፣ ሁለተኛ ደረጃ ትምህርታቸውን ደግሞ በአቃቂና አርሲ ነጌሌ አካባቢ በሚገኘው ኩየራ ሰባተኛ ቀን አድቬንቲስት ትምህርት ቤት ተከታትለዋል። በመቀጠልም በ1948 ከአዲስ አበባ ዩኒቨርሲቲ በኢኮኖሚክስ የመጀመሪያ ዲግሪያቸውን አግኝተዋል። ሁለተኛ ዲግሪያቸውን ደግሞ ከአሜሪካ ሲራኪውስ ዩኒቨርሲቲ በ1953 በኢኮኖሚክስ አግኝተዋል። ትምህርታቸውን አጠናቀው ወደ ሀገር ሲመለሱም በገንዘብ ሚኒስቴር ከበጀት ክፍል ሰራተኝነት እስከ ምክትል ሚኒስትርነት አገልግለዋል። አቶ ቡልቻ ደመቅሳ በዓለም አቀፍ ደረጃም የአፍሪካ ሀገራትን በመወከል በዓለም ባንክ የስራ አስፈጻሚ ቦርድ አባል በመሆን የመጀመሪያ ኢትዮጵያዊም ነበሩ። በዓለም ባንክ የስራ ዘመናቸውን ካጠናቀቁ በኋላም የተባበሩት መንግስታት ድርጅት አካል የሆነውን ዩኤንዲፒን በመቀላቀል በተለያዩ ሀገራት ተወክለው ውጤታማ ተግባራትን ፈጽመዋል። በሀገር አቀፍና ዓለም አቀፍ ደረጃ ትልቅ ልምድና እውቀት ያካበቱት አቶ ቡልቻ ደመቅሳ በ1983 በጡረታ ተሰናብተው ወደ ሀገራቸው እንደተመለሱ የህይወት ታሪካቸው ያመላክታል። ወደ ሀገራቸው ከተመለሱ በኋላም በተለይም ባላቸው የምጣኔ ሀብት ሙያ እንደ አዋሽ ባንክ ያሉ ውጤታማ ባንኮችን ከማቋቋም ጀምሮ ባንኩን መምራትና ውጤታማ እንዲሆን ያደረጉት ጥረት ለባንክ ኢንዱስትሪው ከፍተኛ መነቃቃትን ፈጥሯል። አቶ ቡልቻ ለሀገር ልማትና ለሕዝብ መብት ተቆርቋሪ በመሆናቸው የኦሮሞ ፌዴራላዊ ዲሞክራሲያዊ ንቅናቄ ፓርቲን በማቋቋም በሊቀመንበርነት ለዓመታት በመሩበት ወቅት የሕዝብን ጥያቄ ሲያስተጋቡና ኢፍትሐዊ አሰራሮችን ሲታገሉም ቆይተዋል። በሀገራዊ ምርጫ የትውልድ ስፍራቸውን ወክለው የሕዝብ ተወካዮች ምክር ቤት አባል በመሆን ለ5 ዓመታት ያገለገሉት አቶ ቡልቻ ደመቅሳ በሚያነሷቸው ጥያቄና የመንግስት የአሰራር ክፍተት ላይ በሚሰጧቸው ትችቶችም የብዙዎች ልብ ውስጥ መግባት ችለዋል። በምጣኔ ሀብት፣ በፖለቲካና በሌሎች ዘርፎች ለሀገራቸው ተገቢውን አስተዋጽኦ ማበርከታቸው የሚነገርላቸው አቶ ቡልቻ ደመቅሳ ባደረባቸው ሕመም በሕክምና ሲረዱ ቆይተው ታህሳስ 28 2017 በተወለዱ በ95 ዓመታቸው ከዚህ ዓለም በሞት ተለይተዋል። የቀብር ስነ ስርዓታቸውም ዛሬ ጥር 4 ቤተሰቦቻቸው፣ ዘመዶቻቸውና የመንግስት የስራ ኃላፊዎች እንዲሁም በርካታ ወዳጆቻቸው በተገኙበት ዛሬ በጴጥሮስ ወጳውሎስ ተፈጽሟል። አቶ ቡልቻ ደመቅሳ በሕይወት በነበሩበት ወቅት ለሀገራቸው ያበረከቱት አስተዋጽኦና ተግባር ለሌሎች ተሞክሮ የሚሆንና ለበርካቶችም ተምሳሌት የሚሆን መሆኑን ነው በስራ አጋጣሚ የሚያውቋቸው ሰዎች የሚገልጹት።
እርሳቸው በደንብ ነው የማውቃቸው ከትንሽነት ጀምሮ። ከዛም አልፎ በሀገሪቱም ደረጃ ሲያገለግሉ በቅንነት፣ በሀቀኝነት፣ ሰውን ደግሞ በእኩልነት ማገልገል አስፈላጊ እንደሆነ አስተምሮ ነው ያለፉት።
የሰላም፣ የዲሞክራሲ እና የትክክለኛ ዳኝነት ታጋይ ነው። ለሰው ልጆች መብት የሚታገል ነው። ለኢኮኖሚ እድገት የታገለ ነው። እውነቱን ለመናገር ለዓለምም በጣም ብዙ ነገር የሰራ ጀግና ነው ቡልቻ። ይሄ ትውልድ ከሱ ብዙ ይማራል።
በተለይ በታማኝነት ማገልገል፣ በታላቅ ስብዕና ማገልገል፣ ለሀገር ለሕዝብ ቅድሚያ መስጠትን እነኚህ ትልልቅ ስብዕናዎችና በብቃታቸውም ደግሞ የሰጡን ትልቅ አገልግሎት በሕይወታችን ውስጥ ትልቅ አሻራ ሆኖ ሲዘከር ሲታወስ ይኖራል። ትውልድም ይማርበታል ብለን እናምናለን።
አቶ ቡልቻ ደመቅሳ የሶስት ወንድና የሶስት ሴት ልጆች አባትም ነበሩ።
የኢትዮጵያ ብሮድካስቲንግ ኮርፖሬሽንም በአንጋፋ ፖለቲከኛ ቡልቻ ደመቅሳ ህልፈት የተሰማውን ሐዘን ይገልጻል። ለቤተሰቦቻቸው፣ ለዘመድ አዝማዶቻቸው መጽናናትን ከልብ ይመኛል። ወደ ውጭ ዜና እናመራለን። በአሜሪካ ሎስ አንጀለስ የተከሰተው የሰደድ እሳት አሁንም ከቁጥጥር ውጭ እንደሆነ ነው። እሳቱን ለማጥፋት በእሳት ማጥፊያ ሄሊኮፕተሮችና አውሮፕላኖች ጭምር የሚደረገው ርብርብ ቀጥሏል። በሰደድ እሳቱ የሞቱ ሰዎች ቁጥር 16 ሲደርስ ከ12,000 በላይ መኖሪያ ቤቶችና ህንፃዎች በእሳት ጋይተዋል። ሰደድ እሳቱ ወደ ከተማዋ ሌሎች አካባቢዎች እንዳይዛመት ለመከላከል የእሳት አደጋ ተከላካዮች ሁሉን አቀፍ ዘመቻ በማድረግ ላይ እንደሚገኙም ተገልጸዋል። በአሜሪካ ካሊፎርኒያ ግዛት ሎስ አንጀለስ ከተማ የተከሰተው የሰደድ እሳት አሁንም ከቁጥጥር ውጭ ሆኗል። ሰደድ እሳቱ 135 ቢሊዮን ዶላር የሚገመት ውድመትም ማድረሱ ተገልጿል። ከኢትዮጵያ ብሮድካስቲንግ ኮርፖሬሽን የሰዓቱ ዜና በዚያ አብቅቷል። ስለተከታተላችሁ እናመሰግናለን። አንተነህ ደግፌ ነኝ። ሰላም ደሩ።